اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، ምን ላይ ነበር የቆምነው? الإيمان بالقدر. نعم، الإيمان بالقدر وبيان ما تضمنه. ኢማን بالقدርና ውስጡ የያዘውን እንመለከታለን። እንግዲህ ወበያኑ ማ ተضመነሁ ውስጡ የያዘውን ማብራራት ነው የሚለው። ይሄ እንግዲህ من أርካን الኢማን ስድስተኛው ነው። ምን ይላል ቀጥሎ? ወቱእሚኑ الفرقة الናጂየቱ፣ ፍርቀቱ ናጂያ ታምናለች ይላል። ያምናሉ ማለት ነው። አህሉ ሱነቲ ወልጀማዓ፣ አህሉ ሱናዎች ያምናሉ፣ ያው ሙስሊሞች ማለት ነው። ቢልቀደሪ በቀደር ያምናሉ። ኸይሪሂ ወሸሪሂ በኸይሩም በሸሩም። ቀደር ሲባል ሉገተን አተቅዲር፣ ይሄ ይሆናል ብሎ መመጠን ተቅዲር ይባላል። እና ኩለ ሸይን ኸለቅናሁ ቢቀደር፣ ሁሉንም መጥነን ፈጥረነዋል ይላል። እንደዛ እንደሚሆን አላህ መጀመሪያ መጥኖታል፣ ያውቀዋል፣ ወስኖታል። ቀዳ የሚለው በመሰረቱ ቃዲ ማለት ምን ማለት ነው? ሐኪም፣ ፈራጅ። ቀዳ ማለት ሕክም ማለት ነው። አልቀዳ ወልቀደር ሙተባይናኒ ኢን እጅተመዓ፣ ሁለቱ ከተሰባሰቡ ሐሳቡ የተለያየ ይሆናል። ቀደር የሚባለው ውሳኔ ምጣኔ ነው። ቀዳ የሚባለው ፍርድ ነው። ወሙተራዲፋኒ ኢን ኢፍተረቃ እንላለን። ከተለያዩ ደግሞ አንድ ሐሳብ ያመጣሉ። ቀዳ ቀደርን ቀዳ እንለዋለን፣ ቀዳን ደግሞ ቀደር እንለዋለን። ስለዚህ ምን ከሚባሉ ቃላቶች ውስጥ ይገባል ማለት ነው? ኢን اጅተማዓታ افتረቀታ ወኢን افتረቀታ اጅተማዓታ፣ ሲለያዩ የሚገናኙ ሲገናኙ የሚለያዩ የሚባሉ ቃላቶች አሉ። ከልኢስላሚ ወልኢማን ወረሕመቲ ወልመግፊራ እንደዚህ ያሉ ቃላቶች አሉ። ወልኢማኑ ቢልቀደሪ በቀደር ማመን አላ ደረጀተይኒ ሁለት ደረጃ አለው። ኩሉ ደረጀትን ተተضመኑ ሸይአይኒ እያንዳንዱ ደግሞ ደረጃ ሁለት ነገር ይይዛል ይላል። እሱን ይተነተኑልናል ኢንሻአላህ። القدر مصدر قدرت الشيء إذا أحطت بمقداره፣ ልኩን ሳውቀው አሐጥቱ እያለ ነው። እንግዲህ ጣ من حروف الإطباق ነው እዛ ተጅዊዱ ላይ፣ ታ ደግሞ ተቃራኒ ነው። የዛን ውፍረት ብቻ እናሳያለን። አሐጥቱ እንዳለ አሐጡ ቁርአንም ላይ አለ። አሐጡ ቢማ ለም ትሑጥ ቢሂ። መስደሩ ቀደርቱ ሸይአ ኢዛ አሐጠ ቢሚቅዳሪሂ፣ እዚያ ልኩን ኢሓጣ ስታደርግ ልኩን ስታውቅ፣ ኢሓጣ ማለት መክበብ ማወቅ ማለት ነው። ልኩን ስታውቅ የአንድን ነገር ቀደር ይባላል። አልሙራዱ ቢህ ሁና አሁን እዚህ የተፈለገው تعلق علم الله بالكائنات የአላህ እውቀት ቋኝ በሆኑ ነገሮች መገኘቱ ነው። تعلق علم الله አላህ Subhanahu Wa Ta'ala ቋኝ በሆኑ ነገሮች እንግዲህ ማወቁ تعلق علم الله بالكائنات وإرادته لها አላሁ ዐዘ ወጀል እነዛን ነገሮች መፈለጉም አዘለን በአዘል ቀብለ ውጁዲሃ ነገሮቹ ሳይገኙ ሁሉ በፊት አዘል የምንለው በዝንተ ዓለም ማለት ነው። ቀብለ ውጁድ الخلائق እዛ ላይ አላህ ዐዘ ወጀል ነገሮች ሳይገኙ በፊት በካኢናቶቹ ያለው እውቀቱ ቀደር እንለዋለን። ተዓልቁ ዒልሚላሂ ቢልካኢናት ወኢራደቱሁ ለሃ አዘለን ቀብለ ውጁዲሃ ፈላ ሐዲሰ የሚከሰት ነገር እኮ የለም ኢላ ወቀድ ቀደረሁ አላሁ አላህ የወሰነው ቢሆን እንጂ። ምን ማለት ነው? አይ ሰበቀ ዒልሙሁ ቢሂ ወተዓለቀት ቢሂ ኢራደቱሁ አላህ መጀመሪያ አውቆት የእሱ ፍላጎት ተገኝቶበት ካልሆነ በስተቀር ዝም ብሎ የተፈጠረ ነገር የለም። ለዚህ ነው እንግዲህ አሁን ሹሩሮችም ቢሆኑ የተፈጠሩት ቢኢራደት ሚን አላህ ዐዘ ወጀል ነው። ሸይጣንም የተፈጠረው እንደዚህ ነው። አሁን የሰው ልጅ ላይ ቢሆን የሆነ ነገር ሲሞክር የሆነ ነገር ሳያስብ ይፈጠረበታል። አይ እንደዚህ አደርገዋለሁ ብዬ ነበር ተበላሸብኝ ይባላል። የሆነ ነገር ሲሞክሩ የሆነ ነገር ይመጣባቸዋል የሚመራመሩ ሰዎች። አላህ ላይ ዐዘ ወጀል እሱ የፈለገው ነገር ብቻ ነው የሚከሰተው። ስለዚህ ሸይጣንንም አላህ ላይ ተፈጥሮበት ሳይሆን ፈጥሮት ነው። አላህ ተከስቶበት አይደለም፣ ራሱ አላህ ፈልጎ ነው ያመጣው። ናም ወልኢማኑ ቢልቀደር በቀደር ማመን የሚባለው هو أحد أركان الإيمان الستة ከስድስቱ የኢማን አርካኖች አንዱ ነው። وهو الإيمان بالقدر خيره وشره። وفي قول الشيخ رحمه الله وتؤمن الفرقة الناجية ከዛ በኋላ فرقة الناجية የሚለውን በደል አስቀምጦለት ምን ይላል? أهل السنة والجماعة። الفرقة الناجية ማለት ነጃ የሚወጡ ጀማዓዎች ማለት ነው። ፍርቃ بمعنى الجماعة በመሰረቱ ፍርቃ ማለት ቡድን ማለት ነው። ግን ደግሞ የተፈለገበት ጀማዓ ለማለት ነው እንጂ የሆነ ቡድን من التفرق ተይዞ አይደለም። አህሉ ሱነት ወልጀማዓ አይደለም የሚለው። ስለዚህ ፍርቃ የሚለው ሐሳብ ለሌሎቹ ነው በትክክለኛ እስቲዕማሉ የምንጠቀመው ከአህሉ ሱና ለካለፉ ነው። ፍርቀቱ አልአሕባሽ፣ ፍርቀቱ አልኢኽዋን፣ ፍርቀቱ ተብሊግ፣ ፍርቀት እንደዚህ ብለን ነው። ይሄ እንግዲህ ሸይኹ ወቱእሚኑ الفرقة الناجية أهل السنة والجماعة بالقدر خيره وشره የሚለው ኢሻረቱን ጥቆማ ነው ኢላ አነ መን ለም ዩእሚን ቢልቀደር ፈለይሰ ሚን አህል السنة والجماعة። በቀደር ማመን ከአህል ሱና ወልጀማዓ አይደለም የሚል ነው። እንግዲህ አህል ሱና ኡሱሎች አሏቸው ማለትን እናውቃለን። ይኸውላችሁ በዚህ በአልዐቂደቱል ዋሲጢያ ውስጥ የተቀመጡት የአህል ሱና ኡሱሎች ናቸው፣ መሰረቶች ናቸው። እነዚህን መሰረቶች ያልካደም ሰው አህል ሱና አይደለም ማለት አይቻልም። በመልክ አይደለም። አህል ሱናን የማይቀበል የምትለው ከነዚህ ኡሱሎች በዚህ ኪታብ ውስጥ ይሄ من أصول አህል ሱና ነው መሰረት ነው ተብለው የሚባሉ ነገሮችን አልቀበልም የሚል ካለ አህል ሱናነት ይወጣል። እንግዲህ ከነዛ ውስጥ አንዱ ምንድነው? በቀደር ማመን። ለዛ ነው ምን ያለው ወቱእሚኑ الفرقة الناجية أهل السنة والجماعة بالقدر خيره وشره አለ። ኢሻረቱን ምንድነው አሉ? ጥቆማ ነው ሲሉ هذا إشارة ነው። ይሄ ቃል ጥቆማ ነው። ወዴት? إلى أن من لم يؤمن بالقدر فليس من أهل السنة والجماعة። በቀደር የማያምን ሰው የአህል ሱና ወልጀማዓ አይደለም ማለትን እናውቅበታለን ማለት ነው። ከዚህ እንረዳለን።
وهذا ይህ هو مقتضى النصوص ከሱና መውጣቱ ደግሞ በዚህ አይነት ኪታቡ ሸይኹ ስላስቀመጡ ብቻ ሳይሆን ንሱሶችም የቁርአንና የሐዲስ ግልጽ ማስረጃዎች ማለት ነው። ንሱስ የሚያሳዩት ይህንኑ ነው። ከማ ፊ ሐዲስ ጅብሪል የጅብሪል ሐዲስ ውስጥ የጅብሪል ሐዲስ የሚባለው ጅብሪል ያው ጠያቂ መስሎ መጥቶ የጠየቀበት ስለሆነ حين سأل النبي صلى الله عليه وسلم عن الإيمان ረሱልና عليه الصلاة والسلام ስለ ኢማን በጠየቃቸው ጊዜ فقال ምን ብለው መልሰውለታል? الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። ይህም ብለዋል። በአላህ ልታምን ነው፣ በመላእክቶቹ ልታምን፣ በኪታቦቹ ልታምን ነው፣ በረሱሎቹ ልታምን ነው፣ በመጨረሻው ቀን ልታምን ነው፣ በቀደር በኸይሩ በሸሩ ልታምን ነው። በአላህ ማመን ይሄ አሳልፈነዋል እንጂ ከዚህ በፊት ብለናል። በአላህ ማመን እና በመላእክቶች ማመን ሁለቱም ግዴታ ነው። ይሄ በቀደር ማመን በመላእክቶች ማመን እያልን ስድስት ነገር ጠቅሰን ግን ስናምን አንዱ ከአንዱ ይለያያል። ማለትም በአላህ እንደምናምነው በመላእክቶቹ ብናምን እኮ ኩፍር ነው። በአላህ በጌትነቱ እናምናለን፣ በብቸኛ ተመላኪነቱ እናምናለን። በመላእክቶቹ በጌትነታቸው በብቸኛ ተመላኪነታቸው ብንል እኮ ኩፍር ውስጥ ወደቅን ማለት ነው። በአላህ ማመን የሚባለው ለዚህ ነው። በአላህ ጌትነት ማመን እሱ ብቻ እንደሆነ ጌታ የሚፈጥር የሚኸልቅ ማለት ነው። በጌትነት ውስጥ ያሉ ማዓኒዎች ሁሉ ይገባሉ እዚህ ውስጥ። ከዛ ተመላኪነት እሱ በብቸኝነት እንደሚመለክ እሱ በባህሪያቱና በስሞቹ የሚጋራው እንደሌለ እነዚህ ነገሮች ነው በአላህ ማመን የምንለው። በመላእክቶች ማመን ሲባል ደግሞ አላህ የፈጠራቸው ፍጥረታት እንደሆኑ አላህን እንደማያምፁት ላ የስቢቁነሁ ቢልቀውል የአላህን ትእዛዝ ይፈጽማሉ። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ብሏል። ይሄንን ማመን የተፈጠሩት ከኑር እንደሆነ በዚህ አይነት ነው የሚታመነው። በመላእክቶቹ ማመን ሲባል በመላእክቶቹ ማመን የሚባለው በአላህ ማመን ጋር ተመሳሳይ የሆነ አይደለም። አሁን በመላእክቶች ማመን በአንዳንዶቹ አሁን ሰማዊ እምነት እንከተላለን ብለው ዛሬ ያሉት አህሉ ኪታብ ምናምን ስታዩ ተደበላልቆባቸዋል እኮ። ለዛ ነው ጅብሪል በመኖሩ እና የአላህ Subhanahu Wa Ta'ala ፍጥረት በመሆኑ እሱን ማምለክ እንደማይቻልና አላህ ዐዘ ወጀል እንደፈጠረው እንደዚህ ነው እንደሚያምኑ ሰዎች። እሱም እንደሚመለክ ሁሉ እሱም እንደሚያድን ሁሉ የሚመለክበት ቀን ተደርጎለት የሚመለክበት ስሞች ምናምን ተደርጎ ቦታ ተሰጥቶ ምናምን ለሱ ምስል እየተሰገደ ያው እንግዲህ መደባለቅ በጣም አለ። ወከዛሊከ ዐንደ ሱፊያ ቁቡርዮቹም ጋር እንደዛው ድብልቅልቅ ብሎባቸዋል። ይሄ ያንን መነጠል ያስፈልጋል። በመላእክቶች ማመን የሚባለው በአላህ ማመን ከሚባለው ጋር ማመን የሚለው ነው እንጂ የሚያጠቃልለው አስተማመኑ በአላህ ማመን የሚባለው ሌላ ነገሮችን ነው የሚዘረዝረው። በመላእክቶች ማመን የሚባለው ደግሞ ቀደምን ምሳሌ ሰጥተናል። በዛ አይነት ነው። በረሱሎች ማመን የሚባለው አላህ ዐዘ ወጀል እንደላካቸው የአላህ መልእክተኛ መሆናቸውን ባሮች መሆናቸውን አብዱላሂ ወረሱሉሁ ያንን ማመን ሁሉ ይገባበታል። ናም እኛ ያለነው ኢማን ቢልቀደር ላይ ነው። ምን ይላል? فجعل صلى الله عليه وسلم الإيمان بالقدر سادس أركان الإيمان ስድስተኛ የኢማን ሩክን አድርገውታል ረሱሉ عليه الصلاة والسلام። فمن أنكره فليس بمؤمن ቀደርን ኢንካር ያደረገ ሰው ሙእሚን አይደለም። كما لم يؤمن بغيره من أركان الإيمان ከአርካን الإيمان በሌላው እንዳላመነ ሁሉ በዚህም ያላመነ ሰው ካፊር እንደሚሆነው ሁሉ በዚህም እንደዚሁ ማመን ሰው ያው ካፊር ነው የሚሆነው። فليس بمؤمن ማለት ካፊር ነው። كما لو لم يؤمن بغيره من أركان الإيمان እያለ በሌላው ከአርካን الإيمان ለምሳሌ أركان الإيمان የመጀመሪያው ምንድነው? الإيمان بالله ነው። الإيمان ቢልቀደርን አልቀበልም የሚል ሰው አልኢማን ቢላህን አልቀበልም እንደሚል ሰው ነው። ምንም ልዩነት የለም። በስድስቱም እመኑበት ስለተባለ ማለት ነው። وقوله والإيمان بالقدر على درجتين ብሎ إلى آخره ተናግሯል። وذكر الشيخ رحمه الله هنا أن الإيمان بالقدر يشتمل على أربع مراتب، አራት ደረጃዎችን እንደሚይዝ ተናግረዋል ሼክ። إجمالا በጥቅሉ كما يلي አሁን አስቀጥዬ እንደምጠቅሰው ነው ብለዋል ሼክ። الأولى የመጀመሪያው علم الله الأزلي، علم الله الأزلي بكل شيء የአላህ ስብሓነሁ ወተዓላ አዘሊ የሆነ እውቀቱ ነው ይላል። አዘሊ ማለት ዘንታዊ የሆነ እውቀቱ ነው። ومن ذلك ከዛም ውስጥ علمه بأعمال العباد قبل أن يعملوها የባሮቹን ስራ ሳይሰሩ በፊት መጀመሪያው ነው ሳይፈጥራቸው እነሱን ማወቁ ነው። ይሄ የአላህ ዒልም አላህ መጀመሪያ ያውቀዋል። እንግዲህ አላህ ቀድሮታል ማለት አላህ መጀመሪያ ያውቀዋል ብለን ማመን ነው። በቀደር ውስጥ ከሚካተቱ ነገሮች መጀመሪያው ዒልሙላሂ አልአዘሊ ነው ማለት ነው። ሰውየው ሳይፈጠር አላህ ስራውን ያውቀው ነበር። በል እንደውም ሰውየው ስራውን ሲሰራው አላህ ስራውን ፈጥሮታል። ሰውየው ደግሞ ስራውን ከስቧል። ለዛ ነው عند أهل السنة የሰውየው ስራ ለሰውየው ስራው ነው፣ ለአላህ ፍጡር ነው እንላለን። ወላሁ ኸለቀኩም ወማ ተዕመሉን፣ አላህ እናንተን ፈጥሯችኋል እናንተ የምትሰሩትንም ይላል። በዚህ የተነሳ የኛ ስራ ለአላህ መክሉቅ ነው የሚሆነው። ኸይርም እንስራ ሸር ለአላህ መክሉቅ ነው፣ ለኛ ደግሞ ከስባችን ነው የምንጠየቅበት ይሆናል ወይም የምንመነዳበት ይሆናል ማለት ነው። الثانية ሁለተኛው ነጥብ كتابة ذلك في اللوح المحفوظ በለውሕ المحفوظ ውስጥ ذلك ያንን መጻፉ ነው ይላል። ምኑን ያወቀው ነው። الثالثة ሶስተኛ مشيئته الشاملة ጥቅል የሆነ የሱ ሁሉን ያቀፈ የሆነ መሺአው ወቁድረቱሁ ታመ ሙሉ የሆነ ችሎታው لكل حادث ለሁሉም ተከሳሽ ለሆነ ነገር لكل حادث አላህ عز وجل መሺአ አለው። የተከሰተ ነገር ሁሉ አላህ ሳይፈልገው የተከሰተ ነገር የለም። ዝም ብለናል። የሸይጣንን መፈጠር አላህ ፈልጎት ነው። ዛሬ ኩፍር አለ አይደለም? ማዕሲያ አለ። ይሄ አላህ ላይ ሳይፈልገው በግድ ተከስቶበት አይደለም። አላህ ይሄንን ማጥፋት ፈልጎ አልችል ብሎ አይደለም። ለዛ ነው ሙዕተዚላዎች ይሄንን አይቀበሉም። እና አህሉ ሱና በዚህ አይነት ማብራራት ያስፈልገው እኮ የሚረብሽ ሰው ስላለ ነው። የማይቀበሉ ሰዎች አሉ። እንዴት አላህ ባጢል ይፈልጋል? እንዴት አላህ እነዚህ ሰዎች ኩፍር እያራመዱ ነው፣ እንዴት ፈልጎታል እንላለን? እንዴት የእሱ መሺአ አለበት ብለን እንላለን ብለው ይደናገራሉ፣ ያደናግራሉ። በዛው ልክ መልሱ ምንድን ነው? የአላህ መሺአ ሁለት አይነት ነው። ፍላጎቱ ሁለት አይነት ነው። መሺአ ቀደርያውን ከሆነ የሱ የውሳኔውን የቀደሩን መሺአ ከሆነ አዎ እሱን ነው እያልን ያለነው። መሺአ ሸርዕያውን ከሆነ የሸሪዓ ፍላጎቱን ከሆነ አላሁ ዐዘ ወጀል ኢራዳ በማለት የሚገለጽ ኢራዳ ብሎ የሚገለጸው ነው። የዚህ አይነቱ ሸርዒ የሆነው መሺአ የዚህ አይነቱን አላሁ ዐዘ ወጀል በዚህ አይነቱ ፍላጎቱ ከሆነ አይወደውም እንላለን። ኩፍረን ማዕሲያን አላህ አይወደውም። ዩሪዱ አላሁ አን የቱበ ዐለይ አላሁ ዐዘ ወጀል እናንተ ላይ ተውባ ሊያደርግላችሁ ነው የሚፈልገው ይላል። መሺአን በተመለከተ መሺአና ኢራዳ ብለን መጀመሪያ ላይ እየተነዋል ይህን ኪታብ ስንጀምር፣ ወይም ደግሞ በሁለት ማየት እንችላለን። ሸርዕያና ምን ብለን ሸርዕያና ከውንያ ቀደርያ ብለን ማለት ነው። ከውንያ ቀደርያ ምንድነው? የአላህ ፍላጎት ይሄ እሱ የሚወደው የማይወደውንም የሚያጠቃልል የፍላጎቱ አይነት ነው። ሸርዒ የሆነ ፍላጎቱ ደግሞ በሸሪዓ እወደዋለሁ ሲል የነገረን ነው አላሁ ዐዘ ወጀል። ያ ፍላጎቱ ሁሉንም ፍላጎቶች አላህ በሸሪዓ የወደዳቸው ነገሮች አሉ፣ እነዛ ፈልጓቸዋል። ወይም የፈለጋቸው ነገሮች አሉ በሸሪዓው ሁሉንም ይወዳቸዋል من غير استثناء። ሰላትን ለምሳሌ አላህ ይፈልጋል በሸሪዓ ይወደዋል። ጾምን ይፈልጋል ይወደዋል። ልክ እንደዚህ በቀደር የፈለገውን ነገር ሁሉ ግን ይወደዋል ማለት አይቻልም። በቀደር ፈልጎት አላህ የማይወደው አለ። ለምሳሌ የሸይጣንን መፈጠር በቀደር ፈልጎታል። ሸይጣን አምልጦት አይደለም የተፈጠረው እያለ ነው አላህ ላይ አዘ ወጀል። አላህ ፈልጎ ነው ሸይጣንን የፈጠረው። አላህ ፈልጎ ነው ሸይጣንን የፈጠረው ብለን ስንል ግን ፈልጎ ስንል ይሄ ፍላጎት ምን አይነት ነው? ቀደርይ የሆነ ፍላጎት፣ ሸርዕይ አይደለም። ቀደርይ የሆነ ፍላጎት። ይሄ ቀደርይ የሆነ ፍላጎቱ አላህ ሊወደው ይችላል፣ ላይወደው ይችላል። አሁን በሸይጣን ላይ በዚህ ጉዳይ ላይ ከተነሳ ምንድነው የምንለው? አላህ አይወደውም ወላኪን ፈልጎታል። አሃ አንተም የማትወደውን ነገር ልትፈልግ ትችላለህ እንዴ ተብሎ ከተባለ ይሄ ማዕቁል ነው፣ በሰው ልጆችም ይከሰታል። አላህ ላይ ደግሞ ወሊላሂ አልመሰሉ አዕላ፣ አላህ ዐዘ ወጀል ከፍ ያለ ወስፍ ለሱ ነው። የሰው ልጅ የማይወደውን ነገር ሊፈልግ ይችላል ወይ ከተባለ አዎ፣ መስላሐ ካየበት ሊፈልገው ይችላል። ለምሳሌ አንድ ሰው ልጁ ይታመምበታል። ከዛ በኋላ ሰልፍም ካለ ምንም ካለ ልጁ እንዲቀደድ በድሮ ይሄ ሰርጀሪ ሲሰራ እንግዲህ ሆዱ ተቀዶ ነው የሚሰራው አይደል? አሁን ያንን ልጁ እንዲቀደድ ምን ያደርጋል ማለት ነው? ይሯሯጣል ሰውየው። ሰልፍም ካለ ምንም እባካችሁ ብሎ ለምኖ ያስቀድዳል። ፈልጎታል ወይ መቀደዱን ከተባለ አዎ። ይወደዋል ወይ መቀደዱን ከተባለ መቀደዱን አይወድም፣ ይፈልገዋል። ለምንድን ነው የፈለገው ሲባል ምን አለ? ሕክማ አለ አይደለ? የሰውየው ፍላጎት ጀርባ የፈለገበት ምክንያት አለው ሰውየው። አላሁ ዐዘ ወጀል እንደዚሁ መጥፎ ነገሮች ሲከሰቱ በመሬት ላይ ሸይጣን የመሰለ ነገር ሲመጣ ሲያከፍር ምን ሲል ኩፋሮችም እንደዚሁ ኩፍር ሲተገብሩ እዚህ መሬት ላይ ችሎታ አጥቶ አይደለም እነሱ የሚያጠፋበት እኮ እየነገረን ነው እኮ። አላህ ባይፈልግ ኖሮ እኮ አይመጣም ነበር ይሄ ነገር። ፈልጎታልና ወዶታል ግን ማቀላቀል የለብንም። ፈልጎታል የሚባለው በቀደር ፈልጎታል እንዲሆን ፈልጎታል፣ ለሕክማው ፈልጎታል፣ እያጣራበት ነው፣ ሰዎችን እየፈተነበት ነው አላሁ ዐዘ ወጀል። ናም መሺአቱሁ ሻሚላ ያለው ይሄን ነው። ወቁድረቱሁ ታማ ሊኩል ሐዲስ፣ ለሁሉም ሐዲስ አላህ ሙሉ የሆነ ቁድራ አለው፣ ሙሉ የሆነ ደግሞ ሻሚል የሆነ ፍላጎት አለው። እያንዳንዱ ሐዲስ የተከሰተ ነገር የሆነ ነገር አላህ ሳይፈልገው የሆነ ነገር የለም። የከፈሩትም የከፈሩት ያመኑትም ያመኑት ቢቀደር ሚን አላህ ዐዘ ወጀል ነው። ቢቀደር ሚን አላህ ዐዘ ወጀል ነው ማለት ግን የከፈሩትም መክፈራቸውን ይወዳል ማለት አይደለም። ይሄንን ነው እስካሁን እንትን ለመበየንም የተፈለገው ማለት ነው። الرابعة አራተኛው ነጥብ ኢጃዱ ላሂ ሊኩል መክሉቃት፣ ለመክሉቃቱ ሁሉ አንድ የአህል ሱና ዓሊም ጋር አንድ ሙዕተዚሊ ሰው ነው። አላህን ስብሓነሁ ወተዓላ ኩፍርን የሚሻ ከመሆን አጠራለሁ ብሎ አላቸው። እንግዲህ በጎን እየነደፋቸው ነው ሰውየውና እየሰደባቸው ነው። አህለ ሱና ስለሆኑ እሳቸው ምን እያላቸው ነው? ሰውየው ሙዕተዚሊ ነው። ኩፍርን የሚፈልግ ከመሆን አላህ ጥራት ይገባው አላቸው። እሳቸው እየሰሙ ከዛ ምን አሉት? سبحان من لا يكون في ملكه إلا بإذنه፣ በሱ ፍቃድ እንጂ በንግስና ውስጥ አንዳችም ነገር የማይከሰተው ጌታ ጥራት ይገባል። ምን ማለት ነው? የእሱ አባባል እኮ ምን استلزام ያደርጋል? ምን እያስያዘ ነው ያለው? አላሁ ዐዘ ወጀል በሱ ሙልክ ውስጥ እንግዲህ ሰማይ ምድሩ ሁሉ የሱ ነው። በሱ ሙልክ ውስጥ ኩፍር እየተከሰተ ነው ያለው። ይሄ በሱ መሺአ ነው፣ ቀደረን አላህ ሽቶት ነው ካልተባለ ምን ማለት ነው?
አላህ ይሄንን ማስቆም አቅቶት ወይም ደግሞ ችሎታ አጥሮት ከሱ ከቁጥጥሩ ውጪ ወጥቶ ነው እየተተገበረ ያለው ማለት እኮ ነው። ለዚህ ነው ምን ብለው የመለሱለት? በንግስና ውስጥ በሱ ሙልክ ውስጥ እሱ የፈለገው እንጂ የማይሆን ጌታ ጥራት ይገባል። ናም እሱ የፈለገው ነው እንጂ የሚሆነው እሱ ያልፈለገው ነገር አልሆነም ማለት ነው። ይሄ ነው ጭብጡ። በጣም አደገኛ ነገር ያመጣል። ለዚህ ነው እንግዲህ ቁርአን የተሟላ ነው። አልሐምዱሊላህ ረቢል ዓለሚን። በዚህ የተነሳ ይሁን እንግዲህ ስለ ቀደርም ሲናገር ይህንን ሁሉ አላስቀረም ማለት ነው፣ ነግሮናል። አራቢዓ አራተኛው ነጥብ ኢጃዱ ላሂ ሊኩል ልመክሉቃት መክሉቃትን ሁሉ አላህ ማስገኘቱ ነው። ወአነሁ አልኻሊቁ ወማ ሲዋሁ መክሉቅ መክሉቃቱን ሁሉ እሱ ያስገኘው እሱ ኻሊቅ ነው፣ ከሱ ውጭ ያለው መክሉቅ ነው ይላል። ስለዚህ እኛ መክሉቅ ነን። እኛ የምንሰራው ምንድነው የሚሆነው? መክሉቅ ነው የሚሆነው ለአላህ ዐዘ ወጀል ነው። هذا مجمل مراتب القدر። እንግዲህ መራቲብ القدر አራት ናቸው። በጥቅሉ ይሄን ይመስላል። ወኢለይከ በያኑሃ ቢተፍሲል በዝርዝር ይመጣል። ተፍሲሉ መራቲብ القدر ብሎ الدرجة الأولى የመጀመሪያው ደረጃና ወማ ተضመነሁ ይላል። الدرجة الأولى ውስጥ ምንድነው ያስገባ ነው? الإيمان بأن الله تعالى عليم بما الخلق عاملون። الإيمان ማመን ነው بأن الله تعالى عليم አላህ አዋቂ መሆኑን بما الخلق عاملون ፍጥረታት ምን እንደሚሰሩ አዋቂ ነው ይላል። بعلمه القديم بعلمه الأزلي ማለት ነው። ቀድሞ ባለ እውቀቱ الذي هو موصوف به أزلا وأبدا አላህ በአዘልም ይሁን በአበድ በሚገለጽበት በሆነ እውቀቱ ይላል። የአላህ እውቀት እንግዲህ ከጊዜ በኋላ የመጣ አይደለም። አዘለን ዝንትም የነበረ ነው። አበደን ዘለዓለምም ያለና የሚኖር ነው የአላህ እውቀት። እንግዲህ የሰው እውቀት ቢሆን እኮ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ምንም ሳያውቅ ሰውየው ይወጣል። ከዛ በኋላ ሸይአን ፈሸይአን ቀስ እያለ ይማራል። ሙተካሚል እየሆነ የሚሄደው ሰውየው እየቆየ ሲሄድ ብዙ እውቀት እያገኘ ሲሄድ እየተሟላ ይሄዳል። ናም አላህ ጋር ግን እንደዚህ የሚባል ነገር የለም። አላህ አዘ ወጀል መጀመሪያም አዋቂ ነው፣ ሁሌም አዋቂ ነው። አዘለን ወአበደን። ታዲያ መጀመሪያ ባለ በቀዲም እውቀቱ ፍጥረታቱ ምን እንደሚሰሩ ያውቃል። ገና ሳይፈጥራቸው ሁሉ ምን እንደሚሰሩ ያውቃል። ማንን እንደሚፈጥር ያስ የፈጠረው ምን እንደሚሰራ አላህ ያውቃል። ይሄ እንግዲህ እንደዚህ ተብሎ ሲባል ለምን መናገር አላህ እንደሚያውቅ ይሄንን ማያውቅ አለ እንዴ? አላህ ያውቃል ብለን ነው እኛም የምንገምተው። እንዴት እንደዚህ ተተርትሮና ተተንትኖ መናገር አስፈለገ ተብሎ ሲባል እዚህም ላይ ፈልሰፋ ያመጡ ሰዎች ስላሉ ነው። አላህ አንድን ነገር የሚያውቀው ከሆነ በኋላ ነው የሚል አመለካከት ያላቸው ጀማዓዎች መጡ። ከጊዜ በኋላ ምን አሉ? አላህ አንድን ነገር የሚያውቀው ከተከሰተ በኋላ ነው። ይሄ ማለት ሱብሃንአላህ እንደ ማን እያደረጉ ነው? የአላህን የዕልም ወስፍ እንደ ፍጥረታት እያደረጉ ነው። እኛ እንግዲህ አንድ ነገር ከሆነ በኋላ ነው እንጂ ከመሆኑ በፊት አናውቀውም። እንደዛ እያደረጉ ነው። ይሄ በጣም ከአላህ ወስፍ ጋር የማይሄድ ነው። አላህ ዐዘ ወጀል ፍጥረታት የሚሰሩትን ነገር እያለ ነው ኪታቡ ዓሊሙን ቢመል ኸልቁ ዓሚሉን بعلمه القديم الذي هو موصوف به أزلا وأبدا በአዘልም በአበድም መውሱፍ በሆነበት እውቀቱ በቀዲም እውቀቱ አላህ ዐዘ ወጀል ፍጥረታት ምን እንደሚሰሩ መጀመሪያውኑ ያውቃል ነው። وعلم جميع أحوالهم من الطاعات والمعاصي አያቸው ሁሉ ነገራቸውን አህዋላቸውን አላህ አውቋል መጀመሪያውኑ ሳይፈጥራቸው ከጣዓም ይሁን ከማዕሲያም ይሁን ከርዝቅም ይሁን ከአጀልም ይሁን። አጃል የሚለው የአጀል ጀምዕ ነው። አርዛቅ የሚለው የርዝቅ ጀምዕ ነው። ثم ከዛ ወደ ሁለተኛው ነገር ደግሞ እየሄደ አላህ ሁሉን አውቆታል አላህ። ثم كتب الله ከዛም አላህ ጻፈ في اللوح المحفوظ ለውሕ المحفوظ ውስጥ ለውሕ ማለት ሰሌዳ ማለት ነው። መሕፉዝ ማለት ጥቡቅ ማለት ነው። ጥቡቅ በሆነ ሰሌዳ አላህ ጻፈ መቃዲር አልኸልቂ የፍጥረታትን ቀደሮች ጻፈ። መቃዲር የሚለው ጀማው ቀደር ያንን ጻፈ። ወአወሉ ማ ኸለቀ አላሁ አልቀለም እንደዚህ ብለን ከቀራ ነው አላህ መጀመሪያ የፈጠረው ቀለምን ነው። እንደዚህ ነው የሚሆነው። አወሉ ማ ኸለቀ ሐዲሱ በሁለቱም ተወርቷል። አወሉ ማ ኸለቀ አላሁ አልቀለም፣ አወለ ማ ኸለቀ አላሁ አልቀለም ተብሎ በሁለቱም ቅራአ ተቀርቷል። አወለ አወሉ አወሉ ማ ኸለቀ አላሁ አልቀለም ከሆነ አወሉ ማ ኸለቀ አላሁ አልቀለም ሙብተዳና ኸበር እናደርገዋለን፣ አልቋል ማለት ነው። መጀመሪያ አላህ የፈጠረው ቀለምን ነው የሚሆነው። የዚህ ጊዜ ጥያቄ ይመጣል። እንዴ ከቀለም በፊት አርሽ ተፈጥሮ አይደለም ወይ ተብሎ ሲባል አዎ አርሽ ተፈጥሯል። ስለዚህ ከዚህ ሐዲስ ጋር አይጋጭም ወይ ከተባለ ይሄ አወልያ የኒስባ ነው፣ አንጻራዊ ነው፣ ከሌሎቹ አንጻር የመጀመሪያ ነው ለማለት ነው እንጂ ከቀለም በፊት አርሽ መፈጠሩን የሚያሳዩ ማስረጃዎች አሉ። ለዛ ነው ኢብኑ ቀይም ረሂመሁላህ አርሽ ከቀለም በፊት ካነ ዙ አርካን ይላሉ፣ ባለ አርካን ሆኖ መጀመሪያ ተገኝቷል እያሉ ኑንያ ውስጥ ይላሉ። ስለዚህ አርሽ ይቀድመዋል ማለት ነው። በሁለተኛው ቂራአ ግን ይሄ ሲነበብ አነባበቡ ሁለቱ ስለሚለያይ ነው። በሁለተኛው ቂራአ ግን ምንም የሚጋጭ ነገር የለውም። አወለ ማ ኸለቀ አላሁ አልቀለም ብለን ስንቀራ አላህ ቀለምን መጀመሪያ ሲፈጥረው ነው የሚሆነው። አላህ መጀመሪያ ቀለምን ሲፈጥረው መጀመሪያ ምን አለው ነው እንጂ አሁን ምን አይደለም መጀመሪያ የፈጠረው ቀለምን ነው የሚል ሐሳብ የለውም። የዚህ ጊዜ በዚህ ጊዜ አይጋጭብንም ማለት ነው። ከዛኛው ጋር ሪዋያው ሲለይ ነው እንጂ እዚህ ጋር አይጋጭም። ና አላህ መጀመሪያ ቀለምን ሲፈጥረው ቃለ ለሁ ብሎ አለው። ይኸው ምን አለው? ቃለ ለሁ እክቱብ ጻፍ ብሎ አለው ቀለምን። ቃለ ማ አክቱቡ እንግዲህ ቀለምን አላህ ዐዘ ወጀል አናገረው ማለት ነው። እንኳን አላህና አላህ ያገራለት ሰው ጀማዶችን ግዑዛንን ማናገር ይችላል። ሱለይማን አናግረዋቸዋል አይደለም እንደ እንስሳቶቹን የእሱን ሰራዊት ስታይ ምንድን ነው የምታየው? እዛ ሱረቱ ነምል قالت نملة يا أيها النمل ادخلوا مساكنكم فتبسم ضاحكا من قولها ከንግግሯ ተገርሞ ሳቀ ይላል፣ ፈገግ አለ ነቢዩላህ ሱለይማን። እንግዲህ ልክ እንደዚሁ አላህ ያሰማቸው የአዋፉንም የጀማዱንም ረሱሉ ዓለይሂ ሰላቱ ወሰላም ወካነ ዩሰቢሑ አልሐሳ ፊ የዲሂ እጃቸው ላይ ጠጠሩ ተስቢሕ ያደርግ ነበረ። ወካነ ዩሰቢሑ الطعام ፊ ማኢደቲሂ ዓለይሂ ሰላቱ ወሰላም ምግብ እዛ ማኢዳቸው ላይ ቁጭ ብሎ የሚበሉት ማዕዳቸው ላይ ተስቢሕ ያደርግ ነበረ፣ ይሰሙ ነበር ረሱሉ ዓለይሂ ሰላቱ ወሰላም ሱብሃንአላህ ሲሉ ማለት ነው ምግቡ። ስለዚህ ይሄ እንኳን አላህ ላይ አላህ ያገራለት ላይ ቀላል ነው ማለት ነው። እንዴት ጀማድ የሆነ ነገር እንዴት እጽፋለሁ ምናምን ብሎ እንዴት አላህን አናገረ ተብሎ ከተባለ ወላሁ ዐላ ኩሊ ሸይን ቀዲር። አላህ እኮ የቂያማ ቀን አካላትን ያናገራል። እናም የሰው ልጅ ይገረማል አይደለም? እንዴት ተናገራችሁ ብለው ቢላቸው አካሎቹ ምንድን ነው የሚሉት? አንጠቀና አላህ الذي አንጠቀ ኩለ ሸይ። ናም ቃለ اكتب ما هو كائن الى يوم القيامة። አላህ ምን አለው? اكتب ጻፍ፣ ما هو كائن ኋኝን ሁሉ الى يوم القيامة እስከ ቅያማ ቀን የሚሆነውን ኋኝ ሁሉ ጻፍ አለው። ስለዚህ ከዚህ ደግሞ እናገኛለን ማለት ነው አላህ Subhanahu Wa Ta'ala ሁሉን ኋኝን ሁሉ የሚሆነው ያውቃል። ያንን ኋኝ ሁሉ ደግሞ ጽፎታል ማለትን እናውቃለን። ፈማ አሳበ الإنسان የሰው ልጅ የነካው ነገር ለም የኩን ሊዩኽጢአሁ ሊስተው አይደለም። ለም የኩን ሊዩኽጢአሁ ፈማ አሳበ الإنسان ምንም ነገር የሰው ልጅ ቢነካው ለም የኩን ሊዩኽጢአሁ ሊስተው አልነበረም። ወማ አኽጣአሁ የሳተው ደግሞ ለም የኩን ሊዩሲበሁ ሊያገኘው አልነበረም። ጀፈት الአቅላም ሊያገኘው አልነበረም ማለት አያገኘውም። በቃ ዝም ብሎ ነው እንጂ ሰው እንደዚህ አድርጌ እንደዚህ ሳያገኘ የቀረ ምናምን የሚለው ቀደረን አንተ እንደዚህ እንደምታደርግ እሱም እንደሚያልፍ መጀመሪያው ነው አልፏል። አላሁ ዐዘ ወጀል አሳልፎታል ማለት ነው።
ይህ እንግዲህ የቀደር ጥቅሙ አንዱ ምንድነው? ሰው ልጅ ሐዘንና ትካዜ ውስጥ እንዳይገባ ነው። ነገሩ ሁሉ በአላህ እጅ እንዳለ እንዲያውቅ ነው፣ እንዳይጨናነቅ ነው። ጀፈት الأقلام ቀለሞች ደርቀዋል፣ ቀደር የተጻፈባቸው። ወጡውየት الصحف የተጻፈባቸውን ገጾች ደርቀዋል። ከማ ቃለ ተዓላ አላህ እንዳለው አለም ተዕለም አታውቅም ወይ ይላል። አነ አላህ ያዕለሙ ማ ፊ الሰማኢ ወልአርድ አላህ በሰማይና በምድር ያለውን ሁሉ እንደሚያውቅ አታውቅም ወይ? ኢነ ዛሊከ ፊ ኪታብ ኢነ ዛሊከ ያ በሰማይ በምድር ያለው ሁሉ ፊ ኪታብ በኪታብ ውስጥ አለ ይላል። እዚህ ኪታብ የሚለው ምንድን ነው? ለውሐል መሕፉዝ ነው። እንግዲህ ሁለቱንም ነገረን አይደል? አሁን ሁለት ነገር አሳልፈን ነበር። ስለ አላህ ዒልምና ስለምን አሳልፈናል? ስለ አላህ ዒልምና ስለ ኪታብ አሳልፈን ነበር። አላህ ነገሮችን ጽፎ እንዳሳለፈ አይተን ነበር። ይኸው ቁርአን ምን አለ? አለም ተዕለም አነ አላህ ያዕለሙ ማ ፊ الሰማኢ ወልአርድ ይሄ ዒልም ነው። ከዛ ምን አለ? ኢነ ዛሊከ ፊ ኪታብ ያ በሰማይና በምድር ያለ ሁሉ ኪታብ ውስጥ ነው አለ። ኪታብ ውስጥ ነው ሲል ኪታብ ውስጥ ነገሮቹ ኪታብ ውስጥ ገብተዋል ማለት አለ። ኪታብ ውስጥ የተጻፈ ነው ማለት مكتوب في كتاب። نعم إن ذلك ያ በሰማይ በምድር ያለው ሁሉ በኪታብ ውስጥ መጀመሪያውኑ አላህ عز وجل የቀደረው የጻፈው መሆኑ إن ذلك ያ የሚለው የጻፈው መሆኑ على الله በአላህ ላይ يسير ቀላል ነው፣ ከባድ ነገር አይደለም ይላል። አላህ ምንም የሚያቅተው ነገር የሚሳነው ነገር ስለሌለ አሁንም ምን ብሏል? ما أصاب من مصيبة في الأرض በምድር ላይ አንድ ሙሲባ እኮ አይመጣም። ولا في أنفسكم እንዲሁም በነፍሶቻችሁም ላይ ደግሞ በነፍስ ወከፍ እያንዳንዳችሁን በምድር ላይ ከተባለ እንግዲህ እንደ ጥቅሉ እንግዲህ የሚከሰቱትን ነው። በምድር ላይ የሆነ ሙሲባ አይመጣም፣ እንዲሁም ደግሞ በየነፍሶቻችሁ ደግሞ መጥፎ ነገር አያገኛችሁም ሙሲባ إلا في كتاب ኪታብ ውስጥ ያለ ቢሆን እንጂ አለ። እንግዲህ መጀመሪያ ተጽፏል አለ። من قبل أن نبرأها من قبل በፊት أن نبرأها ከመፍጠራችን በፊት እሷን ከመፍጠራችን ራሃ የሚለው እሷን ከመፍጠራችን በፊት ሃን ወዴት እንመልሳት? من قبل أن نبرأ الأرض ወይም من قبل أن نبرأ النفس ያችን ነፍስ ከመፍጠራችን በፊት ወይም መሬትን ከመፍጠራችን በፊት መጀመሪያውኑ ተጽፏል ነው። إن ذلك في كتاب إن ذلك ያ ሁሉን ደግሞ መጀመሪያ መጻፋችን على الله በአላህ ላይ يسير ቀላል ነው አለ። نعم وهذا التقدير ይህ ተቅዲር التابع لعلمه የአላህን እውቀት ተከትሎ የሚመጣው መጽሐፉን እኮ ነው ኪታባውን ተቅዲር እያለ ያለው እሱ ነው። يكون في مواضع جملة وتفصيلا በአንዳንድ ቦታዎች ጁምላ ይሆናል፣ በሌላ ቦታዎች ደግሞ ተፍሲል ይሆናል። ጁምላ ማለት በጥቅል የተቀመጠ፣ አንዳንድ ቦታዎች ላይ ደግሞ በተፍሲል የተቀመጠ ይሆናል። ኪታባ የሚባለው ለውሐል መሕፉዝ ላይ የተጻፈ ብቻ አይደለም። ኪታባ ያለው የሰው ልጅ በእናቱ ሆድ ውስጥ ሆኖ የሚጻፈውም ደግሞ እሱም ኪታባ ነው የሚባለው። ስለዚህ እሱን ለመንገር ነው። በአንዳንድ ቦታዎች ጁምላ ነው፣ በአንዳንድ ቦታዎች ደግሞ በተፍሲል በዝርዝር ነው የተቀመጠው። ፈቀድ ኩቲበ ፊ ለውሕ المحفوظ ፈቀድ ከተበ ማለትም ትችላላችሁ። ፈቀድ ከተበ ፊ ለውሕ المحفوظ አላህ ዐዘ ወጀል ጽፏል። ለውሕ المحفوظ ውስጥ ማሻአ የሻውን ጽፏል። ወኢዛ ኸለቀ ጀሰደ አልጀኒኒ የጀኒኑን ሽል ማለት ነው። ጀኒን የጀኒንን ሰውነቱን በፈጠረ ጊዜ ደግሞ قبل نفخ الروح فيه ሩህ ሳይነፋበት በፊት قبل نفخ الروح فيه ሩህ ሳይነፋበት በፊት بعث إليه ملكا መላኢካን አላህ ወደዛ ይልካል። فيؤمر بأربع كلمات በአራት ቃላቶች ይታዘዛል። ቃላት ሲባል እዚህ አራት ነገሮች ለማለት ነው። ከሊማት بمعنى الجمل ምናምን። فيقال له ይባላል ለመላኢካው اكتب ጻፍ رزقه وأجله وعمله وشقي أو سعيد። እነዚህን አራት ነገሮች ርዝቁን፣ አጀሉን፣ ስራውን፣ ሸቅይ ነው ወይስ ሰዒድ ነው የሚለውን ጻፍ ይባላል። ونحو ذلك የመሳሰለው። فهذا التقدير የመሳሰለው የሚለው ለዚህ አራቱማ ተጠቀሰ። ونحو ذلك የሚለው ለዚህ ተፍሲል ለሚለው ጁምላ የሚለውን እዛ ለውሐል መሕፉዝን ቅድም ስለወራን ተፍሲል ለሚለው የማህፀኑን አነሳን። ወነሕው ذلك የሚለው የማህፀኑን የመሰለም ሌላም የተቅዲር አይነቶች አሉ ነው ይመጣላቸዋል። ሸርሑ ላይ ጠቅሷል። فهذا التقدير ይህ ተቅዲር قد كان ينكره غلاة القدرية غلاة القدرية ኢንካር ያደርጉት ነበር። هذا التقدير የሚሉት ሁለቱን ሰብስበው ነው እዚህ ላይ هذا التقدير የሚሉት ይህን ተቅዲር ሲሉ የአላህን ዕልምና የአላህን ኪታባ አላህ ነገሮችን መጀመሪያውኑ ቀድሞ ያውቃቸዋል፣ ነገሮችን አላሁ ዐዘ ወጀል መጀመሪያ ቀድሞ ጽፏቸዋል የሚለውን ጉላቱል ቀደርያ ቀዲመን ድሮ ድሮ ኢንካር ያደርጉ ነበር ይላሉ። ወሙንኪሩሁ اليوم ዛሬ ግን ኢንካር የሚያደርጉት ቀሊሉን ጥቂቶች ናቸው፣ ጠፍተዋል እያሉ ነው ያላቸው። ሁለቱ የቀደር መራቲቦች እንደ አንድ የሚታዩ ናቸው። ሁለቱ እንደ አንድ ይጨፈለቃሉ። የመጀመሪያ አራት ናቸው በዝርዝር ዒልምና ኪታባ፣ መሺአና ኸልቅ ናቸው። ዒልምና ኪታባ ደሊላቸውም በአንድ የቁርአን አንቀጽ ላይ እናገኛቸዋለን። ዒልምና ኪታባ እነዚህን ቀድመው የነበሩ ቀደርያዎች፣ ቀደርያ ማለት በተቃራኒ ስማቸው ነው ቀደርያ የተባሉ። ምን ስለሚሉ ነው ቀደርያ? ላ ቀደር፣ ቀደር የለም ስለሚሉ ነው ቀደርያ የተባሉት እንጂ ቀደርያ ቀደር ስለሚያሰብቱ ይመስላል አይደል ነገሩ። በግልጽ እነዛኛዎቹም የተባሉበት አገባብ ቢኖረውም እዚህ ጋር ግን ቀደርያ ተብሎ ሲባል በአብዛኛው ጊዜ ቀደር የለም የሚሉት ናቸው ቀደርያ የሚባሉት፣ ቀደር የለም የሚሉት። ናም ሁለቱ ቀደም በትንሹ ጠቅሶት ነበረ፣ በዝርዝር እየመጣበት ነው። ሁለቱ የቀደር መራቲቦች ተመሳሳይ ናቸው። ማነው ሀሳባቸው በአንድ ቦታ የሚጠቀስ ነው ብለን ብንገልጽ ይሻላል። ሀሳባቸው በአንድ ቦታ የሚጠቀስ ነው። ሁለቱ ደግሞ ተያይዞ የሚጠቀስ ነው። ሁለቱ በአንድ ቦታ የሚጠቀሰው ዒልምና ኪታባ ነው ብለናል። እነሱን ጨርሰናል። እነዚህን ጉላቱል ቀደርያ እንጂ አሁን ያሉ ቀደርያዎች ኢንካር የሚያደርጓቸው አይደሉም። አላሁ ዐዘ ወጀል ነገሮችን አያውቅም ብሎ የሚከራከር ቀደርያ የለም በአሁን ዘመን። ድሮ ግን ነበሩ፣ እንቀረቡ ጠፍተዋል ማለት ነው። ከጊዜ በኋላ ተዳክሞ መዝሀባቸው ጠፍቷል። አላህ ነገሮችን መጀመሪያውኑ ራሱ አያውቅም ብለው የሚሉ ማለት ነው። እና አልጻፈውም ደግሞ ኪታባ የሚባል ነገር የለም ብለው የሚሉ ነበሩ። ወላኪነሁም ቀሊል ነው የሚለው፣ አሁን ጥቂት ናቸው እንጂ ጠፍተዋል ብለው ሸይኹል ኢስላም ራሳቸው ተናግረዋል። ይሄንን ኢንካር የሚያደርጉ ሁለተኛውን ኢንካር የሚያደርጉ ግን እስካሁን ድረስ አሉ። ሁለተኛውን ኢንካር ሁለተኛውን ማለት ኪታባውን አለ፣ እነዚህንም አያይዘን ጠቀስን። ሁለቶቹን ተከታታዮቹ ማለት የአላህ መሺአና ምንን ኸልቁን የሰዎችን ስራ በጣም ሰለፎቹ በዚህ ላይ ከዛ ጀምሮ አንዳንድ ሰዎች የቢድዓ አመለካከት ይዘው መጥተው ይህን ነገር ሲያራምዱ ሲያዩ ኸልቁ አፍዓል العباد የሚል ለብቻው ጁዝ እያደረጉ ኪታብ ሁሉ ጽፈው ነበር። የባሮችን ስራ አላህ መፍጠሩ እያሉ የባሮችን ስራ አላህ መፍጠሩ። ስንት ነው ያነሳነው መራቲብ? ዒልም፣ ኪታባ፣ መሺአና ኸልቅ።
እነዚህ ሁለቱ ላይ በጣም ችግር አለ አሁንም ቢሆን ማለት ነው። ናም ሁለቱ ላይ እንኳን የመጀመሪያዎቹ ናቸው እንጂ አሁን ብዙም የለም ብለው ኪታባቸው ላይ እሳቸው አስቀምጠዋል። አዛን እንበልና እስኪ እንቀጥለዋለን። ናም አዘለን የሚለው አልአዘሉ አልቂደሙ الذي لا بداية له ጅማሬ የሌለው መጀመሪያ ቅደም አዘል እንለዋለን። ዝንት ብዬ በአማርኛ የፈሰርኩት ነው። አበድ የሚለው وهو الدوام في المستقبل الذي لا نهاية له መጨረሻ ማብቂያ የሌለው አበድ ይባላል። ዘላለም የምንለው ነው። والطاعات የሚለው جمع طاعة وهي موافقة الأمر طاعة ማለት የአላህን ትእዛዝ መግጠም ነው። المعاصي جمع معصية وهي مخالفة الأمر. الأرزاق جمع رزق وهو ما ينفع የሚጠቅም ነገር በአጠቃላይ ምን ይባላል? ርዝቅ ይባላል። አጃል የሚለው جمع أجل وهو مدة الشيء የአንድ ነገር ቆይታ ሙዳ ማለት ቆይታ مدة الشيء أجل እንለዋለን። وأجل الإنسان نهاية وقته في الدنيا بالموت ሰውየው ሙዳውን ጨርሶ ጊዜውን ጨርሶ በሞት ሲሰናበት እንግዲህ ምን ይባላል? አጀሉ አለቀ ይባላል። አጀሉ الإنسان መቼ ነው ማለት ነው? ኒሃየቱ ወቅቲሂ ወቅቱ ማለቁ አጀሉ ይባላል። አጃል ማለት እንግዲህ ያ ነው ሙደቱ ሸይ አንድ ጊዜ የአንድ ነገር ሙዳው ጊዜው ነው። اللوح المحفوظ የሚባለው وهو أم الكتاب የመጽሐፍ ሁሉ እናት ዋና ተብሎ ይባላል። እናት ማለት ለአንድ ነገር ዋና ለማለት ኡም ይባላል። ናም አሁን ስድስቱ የሐዲስ ኪታቦች ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብን ማጃህ እነዚህ ስድስቱ ኡም ናቸው አይደለም? መቼም መሰረት የሆኑ ናቸው ለሁሉ፣ ለአሕካሙ፣ ለምኑ፣ ለያዝነው ዐቂዳ፣ ለምኑ ሁሉ መሰረት ናቸው። ሐዲስና ቁርአንና ሐዲስ ነው ደሊላችን ብለን ስንል ሐዲስ ማለት እኮ ኩቱቡ ሲታ ማለት ነው በዋናነት። እነዚህም ኪታቦች ምን እንላቸዋለን? በዚህ የተነሳ ኡማቱ ሲት እንላለን። ኡማቱ ሲት ባይሆን ኡመሃት የሚባለው ሊወልድ ሊራባ የሚችል ጀምዑ ላይ እሷን ነው ላስረዳችሁ የፈለኩት። ጀምዑ ላይ ሊራባ የሚችል ነገር ከሆነ ኡመሃት ነው የምንለው። ለምሳሌ እንስሶች ምናምን ሰዎችም እንደዛው ኡመሃት እናት እናታቸውን ቢበዙ ኡመሃት ነው የሚባለው። ኡማት ሳይሆን ኡመሃት። የማይወልዱ ነገሮች ግን አስል አስል ናቸው ለማለት ኡማት፣ ኡማሃት ሳይሆን ኡማት ይባላል። እሺ اللوح المحفوظ أم الكتاب ነው። መሕፉዝ የተባለው من الزيادة والنقصان እዛ ውስጥ መጨመርም መቀነስም ስለማይቻል መሕፉዝ ነው፣ ጥቡቅ ነው። ለዛ ነው መሕፉዝ የተባለው። ذكر الشيخ هنا ما تتضمنه الدرجة الأولى من درجتي الإيمان بالقدر. በቀደር ማመን መራቲብ በሚል ያስቀመጠው አራት ነው። ደረጃ በሚል ደግሞ ሁለት አረገው። ሁለቱም መርተባ አንድ ደረጃ፣ ሁለቱም መርተባ አንድ ደረጃ እያረገ ገልጾናላችሁ። ሁለቱን መርተባ አንድ ደረጃ እያረ ገልጿል። እና በመጀመሪያው ደረጃ ውስጥ ምን ከተተ? ሁለት ደረጃ አረገውና አልኢማን ቢልቀደርን በመጀመሪያው ደረጃ ውስጥ ወአነሃ ተተضመኑ ሸይአይን አይ መርተበተይን ሁለት መርተባዎችን ትይዛለች ወይም ሁለት ነገሮችን ትይዛለች አለ። المرتبة الأولى الإيمان بعلم الله المحيط بكل شيء من الموجودات والمعدومات. الله سبحانه وتعالى ከመውጁዳቶችም ይሁን ከማዕዱማቶች ከሌሉትም ይሁን ካሉት ነገሮች ሁሉን ነገር ያውቃል የሚለው የአላህን እውቀት በተመለከተ ነው የመጀመሪያው። وهذا العلم الذي هو صفة من صفاته تعالى الذاتية ይህ እውቀት የአላህ Subhanahu Wa Ta'ala ዛቲ የሆነ ሲፋ የሆነው ይህ እውቀት التي لا يزال متصفا بها أزلا وأبدا. من هذا؟ وهذا العلم الذي هو صفة من صفاته تعالى الذاتية الرسل التي لا يزال متصفا بها أزلا وأبدا. نعم. الله سبحانه وتعالى ጨረሰ ምላችሁ وهذا العلم ብሎ የነበረው ይህ ዒልም አለ ሙብተዳ ነው። الذي هو صفة من صفاته الذاتية የሚለው በደል ነው። ከዛ ኸበር አመጣለን التي لا يزال متصفا بها أزلا وأبدا. وهذا العلم ይህ እውቀት አላህ በሁሉም ነገር በመውጁዳቶችም ይሁን በማዕዱማቶች፣ መውጁዳቶች ያሉ ነገሮች ማዕዱማቶች የሌሉ አላህ የሌለውንም ያውቃል እኮ። ለዛ ነው አላህን እውቀት በተመለከተ ምን ብሎ ነው የሚገልጹት? يعلم ما كان وما يكون وما لم يكن። አላህ የሆነውን ያውቃል አለ። ማካን የሚለው ወማ የኩን አለ የሚሆነውን ያውቃል አለ። ወማ ለም የኩን ያልሆነውንም ለው ካነ ከይፈ የኩን ቢሆን እንዴት እንደሚሆን እንደዚህ አሁን ይሄ ከባድ ነው። በሰው ፍጹም ሰው እኮ እንኳን አይደለም የሆነውን ራሱ የወደፊትን ለማጣራት ስቃይ ነው። እስካሁን ምን ያህል ነው ራሱ እንኳን አይደለም የኖርንበትን ታሪክ ራሱ ወይም አባትህ አካባቢ በእኛ በመቶ ዓመታት እንኳን የሚቆጠር እድሜ የፈጀውን ነገር እንኳን ለማወቅ መከራ ነው እያየ ያለው የሰው ልጅ። አላሁ ዐዘ ወጀል ማካን የሆነውን ከመጀመሪያ ጀምሮ የሆነውን ወማ የኩን እየሆነ ያለውን አሁን እየሆነ ያለውን እያንዳንዱን ነገር ማወቅ ራሱ ከባድ ነው። የፈለገ ያክል አንድ ሰው የእውቀት ደረጃው ከፍ ቢል እየሆነ ያለውን አጠቃላይ ሰዎች ጋር እየሆነ ያለው፣ እንስሳቱ ጋር ዓለም ላይ እየተፈጠረ ያለው፣ ምድር ውስጥ እየተፈጠረ ያለው፣ ሰማይ ውስጥ እየተፈጠረ ያለው እያንዳንዱ ፍጥረታት ጋር እየሆነ ያለውን ማወቅ ከባድ ነው። ይሄ በአላህ እውቀት እንጂ የሚሆን አይደለም። ሶስተኛው ደግሞ ወማ ለም የኩን ያለው ነው። ያልሆነውን ቢሆን እንዴት እንደሚሆን ሁሉ አላህ ያውቀዋል። እናም የአላህን እውቀት ነው መጀመሪያ እንግዲህ ያሳለፈው ማለት ነው። وهذا العلم الذي هو صفة من صفاته الذاتية ይህ እውቀት አላህ መውጁዳትን ማዕዱማትን ያቀበታል ያልነው እውቀት ምን አይነት ነው? ሲፈተ ዛትያ የሆነ እውቀቱ ነው። አላሁ ዐዘ ወጀል በሱ የሚገለጽበት ከመሆን ያልተወገደበት ነው። ሙተሲፈን ቢሃ አዘለን ወአበዳ። ወሚን ዛሊከ ከዛ እውቀት ውስጥ ነው ዒልሙሁ ቢአዕማል الخلق የፍጥረታትን ስራ ማወቁ፣ ሚን الطاعات والمعاصي ጣዓዎችን ማወቁ ማዕሲያዎችን ማወቁ፣ ወዕልሙሁ አሁንም እውቀቱ ቢአሕዋሊህም ሁኔታቸውን ሚን አልአርዛቅ ወልአጃል ወገይሪሃ። ይሄ እነሱ ስራ አይደለም፣ የእነሱ ሁኔታ ነው እንጂ ያሉበት ሁኔታ ነው። ርዝቅ ያገኙትን ርዝቅ አጀላቸውን እንዲሁም ደግሞ ወገይሪሃ ያሉበትን ሐለት አላህ ዐዘ ወጀል ያውቃል ነው። አልመርተበቱ ሳኒያ የሚባለው መርተበቱል ኪታባ ነው። ምን አለው? ወሂየ አን አላህ ከተበ ፊ ለውሕ አልመሕፉዝ መቃዲር አልኸልቂ የፍጥረታትን መቃዲር ሁሉ አላህ ጻፈ ነው። ፈማ ያሕዱሱ ሸይኡን ፊል ከውኒ ከውኑ ውስጥ እኮ ፍጥረት ዓለም ውስጥ አንድም የሚሆን ነገር የለም ኢላ ወቀድ ዓሊመሁ አላሁ ወከተበሁ ቀብለ ሑዱሲሂ። ከዛ ምን አምጥቷል? ثم استدل الشيخ رحمه الله على ذلك بأدلة من الكتاب والسنة። ከዛ ከቁርአን ከሐዲስ ደሊል አምጥተውለታል ለዚህ ንግግራቸው ማለት ነው። ከሱና ደሊል ያመጡት ይህንን አወሉ ማ ኸለቀ አላሁ ወይም አወለ ማ ኸለቀ አላሁ القلم የሚለውን ሐዲስ ነው። እዚች ላይ እናቆማለን ኢንሻአላህ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. አዎ።